አልበዛም ወይ ሮፊዬ፣ አልበዛም ወይ የኔ ወንድም? አካሄዱ እንዴት እንዴት ነው? አላማረኝም። ያላማረኝም ምክንያቶች እነግርሃለሁ ውጭ አድርጌ በትክክል ቤተሰቦቼም እናንተም ይሄን ነገር እንድትሰሙት ለልጆቻችሁ በተለይ ማሰማት አለባችሁ። ትውልዱ ማሳለፍ ወይም ማስመለጥ ያለብን አደገኛ ፕሮጀክቶች ስላሉበት ነው።
ጸጉሩን dread ያደረገ ሮፍናን የሚባል ሞት ከፊትህ አለ። ይህን ሰው እመለከተዋል። ከመናፍስቱ ዓለም መንግስት ጋር ቃል ኪዳን ሲገባ agreement ሲያደርግ አየዋል። ሮፍናን የምትባል ትውልድን ወደ ሲኦል ለማስገባት፣ ትውልድን ለሰዶም ተላልፎ እንዲሰጥ ለማድረግ፣ ትውልድን ለ lesbians ተላልፎ እንዲሰጥ ለማድረግ ጨለማው ከ secret ማህበረሰብ ጋር ቃል ኪዳን ስትገባ ያል ሮፍናን ተመለስ። ሞት አለ ከፊት፣ ጥፋት አለ ከፊት። ከባድ የሆነ car accident ስለማይ የመኪና አደጋ ያል ነፍስህን ሊነጥቅ የወጣ የሞት መልአክ አለ። እጅግ በሚያሳዝን ሁኔታ ሊገልህ የወጣ spirit አለ። ተመለስ፣ ንስሐ ግባ።
እንደውም ልንገርህ፣ ብታውቅ ኖሮ እሬቻን ባልተቃወምክ ነበር። ምክንያቱም ዋቄፈታ ከሚባል ነው ወደ ሙስሊምም ወደ ጴንጤ ወደ ኦርቶዶክስም የኦሮሞ ሕዝብ ተከፋፍሎ ሃይማኖትን ያስፋፋ።
ቃልቻው የሚያስተላልፈው መልእክት ሁሉ ባይገባኝም በዛ ወቅት የምለመነው መንፈስ ካለፉት አባቶች ጋር ግንኙነት አለው ስለሚባል የነሱ ኤከራ ወይም የሞቱ ሰዎች መንፈስ ተጠርቶ ለህብረተሰቡ ደህንነት ያመጣል፣ ይታረቃችኋል ተብሎ ስለምታመን ጽኑ ልመና ወደ እርሱ ይደረግ ነበር። ነገር ግን ኢትዮጵያን እያመሰ ያለው የኢሬቻ መንፈስ ብቻ ሳይሆን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አካባቢ ሆኖ በተለያየ ስም የሚገለጽ አጋንንታዊ አሰራር እንዳለ የማይካድ ሐቅ ነው። ስለዚህ ለመላ ኢትዮጵያ የሚያስፈልገው ሰላምን፣ ጤናን፣ አንድነትን በሚያመጣ ወደ እውነተኛው አምላክ መመለስ ብቻ ነው። ስለሆነም ይህን ሁሉ በሕይወቴ የሆነውንና በዐይኔ ያየሁትን ለመመስከር ያነሳሳኝ በአሁኑ ጊዜ በምድራችን ኢሬቻ እንደ አዲስ እንቅስቃሴ ሆኖ የሕዝቡን በተለይም የኦሮሞ ልብ እየሳበ መሆኑን እየተረዳው ስለመጣው ነው።
እነ ያሆዴ ያሆዴን እና ሌሎችንም ሌሎችንም ሞቶ የተቀበሩ ባህላዊ ሃይማኖቶችን revive እያደረግን እንዲህ ሲነገር እዚህ ጉባኤ መሃል እንኳን የሚያኮርፉ ሰዎች አለ። Get out! ባህላችን ነው እየቀባባናት ምናምን ጠጋ ጠጋ እያደረግናት ምናምን። ምንም ቢሆን መጽሐፍ ሲናገር የአሕዛብ አማልክት አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ ይላል። ስሙን ይቀያይር እንጂ አጋንንት ነው። I tell you, it's demon. በማንም ስም ይምጣ፣ በምንም ስም ይምጣ አጋንንት ነው።